የሰው ሰራሽ የአፈር ማዳበሪያ ያልቀረበላቸው በሰሜን ሸዋ የሚገኙ ወረዳዎች ችግሩ እንዲፈታላቸው ጠየቁ። በተወሰኑ ወረዳዎች ላይ የሚነሳው ቅሬታ በትራንስፖርት ችግር ምክንያት የተፈጠረ መሆኑን የገለጸው የዞኑ ግብርና መምሪያ በበኩሉ የቀረበውን ማዳበሪያ በአጭር ጊዜ ለአርሶ አደሩ ለማድረስ ከዩኒየኖች ጋር እየሰራ መሆኑን ገልጿል። በሰሜን ሸዋ ዞን ካለፉት ዓመታት ጋር ሲነጻጸር በ2016-17 የምርት ዘመን የተሻለ የማዳበሪያ አቅርቦት መኖሩን መምሪያው ገልጿል። ስነ ጊዮርጊስ ከበደ ተጨማሪውን ይዟል።
በሰሜን ሸዋ ዞን በ2016-17 የመኸር የምርት ዘመን 495 ሺህ ሄክታር መሬትን በዘር በመሸፈን 17 ሚሊዮን ኩንታል ምርት ለማምረት ታቅዶ ወደ ስራ ተገብቷል። የዞኑ ግብርና መምሪያ ለምርት ዘመኑ 656 ሺህ ኩንታል ሰው ሰራሽ የአፈር ማዳበሪያ ግብዓትን እንዳቀረበ ይፋ ያደረገ ቢሆንም፣ የምንጃር ሸንኮራ ወረዳን ጨምሮ ይፋትና መንዝ ቀጠናዎች ላይ የሚገኙ ወረዳዎች ግን የማዳበሪያ አቅርቦት ችግር ስለመኖሩ ተናግረዋል።
ግብዓት እንደ ወረዳ ወደ 153 ሺህ ኩንታል አካባቢ በእቅድ ደረጃ ይዘን ያው እየሰራን ያለ ነው። አሁን ላይ የገባልን 83 ሺህ ኩንታል አካባቢ ገብቶልን የገባልን ማዳበሪያ ያው እጥረት አለ ዘንድሮ፣ ማለትም በ50% ስርጭት እያሰራጨን ያለ ነው። አሁን ላይ በጣም በከፍተኛ ሁኔታ በስጋት ደረጃ የያዘን የማዳበሪያ ሁኔታ ነው። ምክንያቱም አሁንም አርሶ አደሩ በከፍተኛ ሁኔታ በቅሬታ የሚያቀርበው ማዳበሪያ ሁኔታ ነው። ማዳበሪያ እጥረት አለ።
ግብአት አቅርቦት እስካሁን በወረዳችን ለመስኖ እና ለበልግ የተወሰነ ግብአት ነው የቀረበው። ከዛ ወዲህ ለመኸር ላይ ያው እስካሁን የቀረበበት ሁኔታ የለም። ምናልባት በቀጣይ ጨረታውን ትራንስፖርቶች ያሸነፉበት ሁኔታ ስላለ በቀጣይ ይቀርባል ብለን ነው የምናስበው።
የዞኑ ግብርና መምሪያ ኃላፊ ታደሰ ማሙሻ ለምርት ዘመኑ ካለፉት ዓመታት በተሻለ የማዳበሪያ አቅርቦት ስለመኖሩ ገልጸው፣ ለዞኑ ከቀረበው ሰው ሰራሽ ማዳበሪያም 400 ሺህ ኩንታል ገደማ ለአርሶ አደሩ ማድረስ ተችሏል ብለዋል።
በግልጽ ቋንቋ ለመናገር ይፋት ከጨረታ ጋር ተያይዞ የገጠመው ችግር ስለነበር ነው እሱ delayance በዛ መንገድ እንጂ ኮምቦልቻ መጋዘን ላይ ራሱ ቃለ ጉባኤ ይዞ ኮምቦልቻ መጋዘን ተከራይቶ 100% ማዳበሪያውን ተቀብሏል። የማጓጓዝ ስራ ነው። ሰሞኑን ጨረታው አልቆ ምን ብሎ ውለታ ጨርሰው ማጓጓዝ ይጀምራሉ። ይፋት እዚህ አካባቢ ነው ያለው፣ ጣርማበር በይፋት ስለሚካተት ማለት ነው። ምንጃር አካባቢ እስካሁን ከሰሜን ላይ መግባት ያለበት 140 ሺህ ነው። 96 ሺህ ኩንታል ገብቶለታል። በስርጭት ደረጃም ምንጃር 83 ሺህ ኩንታል የሱ ነው። ከ83 ሺህ ኩንታል ኩፖን ተቆርጦበታል። 57 ሺህ ገደማ የሚሆነውን አውጥተዋል፣ ለአርሶ አደር አድርሰዋል። ምንድነው ያለው ስጋት? ላይመጣ ይችላል እንዳምነው የሚል ከፍተኛ የሆነ ስጋት አለ። ይህን ስጋት መስበር ያለበት ወረዳ መዋቅሩ ነው፣ የግብርና ኤክስቴንሽን አካላት ናቸው። መንዝ አካባቢ የጸጥታ ችግር ስላለ አልገባም ነበር። እኛ ምን አድርገናል? ከወደራ ዩኒየን ካለን stock ላይ አዟዙረን 30 ሺህ ኩንታል አስገብተንለታል። አሁን ደግሞ 42 ሺህ ኩንታል የሚሆነውን ከኮምቦልቻ መጋዘን እንዲያነሳ ተነጋግረን ጨርሰን ዩኒየን ጨረታ እያወጣ ነው።
የቀረቡ ግብዓቶችን ሙሉ በሙሉ ለአርሶ አደሩ ለማድረስ እያጋጠመ ያለውን የትራንስፖርት ችግር ለመቅረፍ ወረዳዎች ሊሰሩ እንደሚገባም አቶ ታደሰ ተናግረዋል።
እንዲያውም ወረዳዎች ልክ እንደ ሞረትና ጅሩ፣ እንደ ሲያደብር፣ እንደ እንሳሮ፣ እንደ ሀገረ ማርያም፣ እንደ አሳግርት መኪና ማዘጋጀት፣ የባለሀብትን ማነጋገር፣ ካነጋገሩ በኋላ አሸናፊ ተጫራች ባሸነፈበት ዋጋ ክፍያ ይፈጽማቸዋል። ባለሀብቶች መኪናቸውን ያቀርባሉ ማለት ነው። ምክንያቱም የትራንስፖርተሮች መኪና በቂ አይደለም። እዚህ አካባቢ ላይ በጣም ነቅቶ መስራት ይጠይቃል። እኛ ግንቦትን ሙሉ ነው የግብአት ማንቀሳቀሻ ነው የምናደርገው። በዛ መንገድም ቅድም እንዳልኩ 400 ሺህ ገደማ የሚደርሰው ወደ አርሶ አደር እጅ ለማድረስ ጥረት አድርገናል። ቀጣይም እንሰራለን። ይሄ ስራ የጋራ ርብርብ የሚጠይቅ፣ የጋራ attention የሚጠይቅ እና የገጠመውን ችግር በሂደት በእለት እየፈቱ መሄድ የሚጠይቅ ጉዳይ እንደሆነ ታሳቢ እንዲደረግ።